ዕረፍትን ያገኘንባት ምርኩዘ ነፍሳችን የሆነችው አማላጃችን ንጽሕተ ንጹሐን ቅድስተ ቅዱሳን እመ አምላክ ድንግል ማርያም ስሟ ይክበር ይመስገን። ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት ሁሉ እንደየማዕረጋቸው ክብርና ምስጋና ይድረሳቸው። እጅግ የተከበሩ ታላቁ አባታችን መላከ ስብሐት ቆሞስ አባ ገብረ ጊዮርጊስ የዚህ የጥምቀተ ባሕር ቅዱስ ዮሐንስ ቤተ ክርስቲያን ዋና አስተዳዳሪና የዚህ ሁሉ ሕዝብ የበላይ ጠባቂ እረኛ፣ የተከበራችሁ የደብሩ አገልጋዮች፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ የሰንበት ትምህርት ቤት አባላት፣ ምዕመናንና ምዕመናት ሁላችሁም ቸር በሆነው አምላካችን ፍጹም ሰላምታ ሰላም እላችኋለሁ። እንደምን አረፈዳችሁ? እንደምን አላችሁ? እንደምን ሰነበታችሁ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። እንግዲህ የተወሰኑ ደቂቃዎች እንደምንማማረው አባታችን ቆሞሱ ባርከውን በመስቀለ ቡራኪያቸው ባርከውን ነው ሰሮተ ሕዝብ ሲሆን መለያየት ያለብን። ይህ መለመድ አለበት። ቅዳሴው እኮ ገና አልተጠናቀቀም። የተነበበው የቅዳሴ ወንጌል ትምህርቱ ይሰጣል። ገና በመጨረሻ የቅዳሴው ሰሮተ ሕዝብ ሕዝቡ የማሰናበት ስራ ገና ነው። ከዚያም ገና እትዉ በሰላም መባል ይጠበቅበታል። ሳንጨርስ አቋርጠን መውጣት አይጠበቅብንም። ስንመጣም አቋርጠን ስንወጣም አቋርጠን ከሆነ ከባድ ነው። ስለዚህ ቢያንስ የአባቶችን ቡራኬ ተቀብለን ባርከውን እትዉ በሰላም ብለውን በሰላም ዋሉ ብለው ከኃጢአት ማሰሪያ ፈተውን ቤተ ክርስቲያን ስታሰናብተን መሄድ ይገባል። አይደለም ምዕመናን? ነው አይደለም? ይህንን ልመዱት። ዛሬ ብቻ ሳይሆን ይህንን መልመድ አለባችሁ። በእውነቱ የዚህ ታላቅ ቤተ ክርስቲያን አስተዳዳሪ የበሰሉ፣ መብሰል ብቻ አይደለም፣ ዘመኑን የዋጁ ስለሆኑ ብዙ ጊዜ አይረዝምባችሁ። መርሃ ግብሮቹ በበሰለና በዘመነ አካሄድ ነው የሚሄዱት፣ ብስል መሪ ስለሆኑ ማለት ነው። ለዚህ እናንተ ሳትሰላቹ ቀጥታ ትምህርቱን ተከታትላችሁ፣ ዝማሬውን ዘምራችሁ፣ ጸሎቱን ተቀብላችሁ መሄድ ይጠበቅባችኋል። ባይሆን አንዳንድ ቤተ ክርስቲያን ላይ ረጅም ጊዜ ይንዛዛል አይደል? እንደዚያ ሲሆን ሊሰለች ይችላል። እዚህ ግን እኔ በተለያዩ ቦታ ላይ ባየኋቸው አባታችን ዘመኑን የዋጁ ናቸው። ዘመኑን የዋጁ መሪዎች ደግሞ ለዘመኑና ለሕዝቡ ስለሚጨነቁ ይህንን በጥልቀት ከተረዳችሁ ጨርሳችሁ መሄድ ይጠበቅባችኋል ማለት ነው። ወደ ትምህርቴ እገባለሁ። የተወለደው የአይሁድ ንጉሥ ወዴት ነው በሚል ርዕስ እነሳና እንደ እግዚአብሔር ቅዱስ ፈቃድ እንማማራለን። የተወለደው የአይሁድ ንጉሥ ወዴት ነው? የማቴዎስ ወንጌል ምዕራፍ 2 ቁጥር 2 ላይ ተጽፎ የነበበው መለኮታዊ ቃል ነው። ቃሉን በጥያቄ መልኩ የተናገሩት የጥበብ ሰዎች የተባሉት ወይም ሰብአ ሰገል የምንላቸው ናቸው። ቃሉ የተነገረው የአይሁድ ንጉሥ ለሆነው ለመድኃኔ ዓለም ክርስቶስ ነው። የተነገረበት ጊዜ መድኃኔ ዓለም ክርስቶስ በተወለደ ወቅት ነው። ውስጠ ምስጢሩ ሰፋ ያለ ሐሳብ ይዟል። ነገር ግን ብዙ ለመተንተን ሰዓቱ አይፈቅድም። ቢሆንም ግን የተወሰኑ ሐሳቦችን የልደቱን ምስጢር እናነሳለን። የተወለደው የአይሁድ ንጉሥ ወዴት ነው ይላል። ሶስት ሐሳብ ነው ያለው። አንዱ የተወለደው ይልና ስለተወለደው ስለ ልደት ያጠናል አይደል? ሁለተኛ ንጉሥ፣ የአይሁድ ንጉሥ ይላል። ተወልዶ ንጉሥ መሆኑን ይገልጣል። ሶስተኛ ወዴት ነው ያለው ብሎ ያለበትን ቦታ ይጠይቃል። ሶስት ሐሳቦች፣ ንግስና፣ ልደትና የቦታ ጥያቄ ነው። ይህ ርዕስ ውስጡን ስናየው ይዞ የምናገኘው።
የአይሁድ ንጉሥ ሲባል ማን ነው ካልን መድኃኔዓለም ክርስቶስ ነው። በሰብአ ሰገል አጠራር ለምን የአይሁድ ንጉሥ ተባለ ብለን ካጠናን መጥቶ ሰው የሆነው በአይሁድ ምድር ላይ በእስራኤል ግዛት ውስጥ ስለነበረ አይሁድ ተጠቅሰዋል እንጂ የሰማይና የምድር ንጉሥ መሆኑን መጻሕፍት ይመሰክራሉ። እግዚአብሔር ከዓለም አስቀድሞ ምንድን ነው ይላል? ንጉሥ ነው ይለናል ዳዊት። ዳዊት ስለ ንግሥናው ሲመሰክር እግዚአብሔር ከዓለም አስቀድሞ ዘመናት ከመፈጠራቸው በፊት ንጉሥ ነው ይላል። ንግስናው ለምድር ብቻ አይደለም፣ ምድር አልነበረችማ። ምክንያቱም የተፈጠረ ፍጥረት አልነበረም። ንግስናው ለሰማያትም አልነበረም፣ ሰማይም ገና አልተፈጠረም። ስለዚህ በባህሪው ንጉሥ የሆነ የማይሽሩትና የማያነግሱት ንጉሥ ስለሆነ ዳዊት ምን አለ? ከዓለም አስቀድሞ እግዚአብሔር ምንድን ነው አለ? ንጉሥ ነው አለ። ሰብአ ሰገል ደግሞ እነሱም ነገስታት ስለሆኑ የንግስና ጥያቄ ይዘው መጡ። የተወለደው የአይሁድ ንጉሥ ወዴት ነው ብለው ጠየቁ። የአይሁድ ምድር ላይ ስለተወለደ ነው ይህንን ሀሳብ ያነሱት እንጂ የአይሁድ ንጉሥ ብቻ አይደለም። የሰማይና የምድር ሰማይና ምድርም ከመፈጠራቸው በፊት ምንድን ነው? ንጉሥ ነው ማለት ነው። ይህንን መመርመር ያስፈልጋል። ታዲያ ይህ ንጉሥ በዚህ ወቅት ልደቱን ቤተ ክርስቲያን ታስተምራለች። መወለዱን ሰው መሆኑን ታስተምራለች። የተወለደው ሲባል እንዴት ተወለደ? ለምን ተወለደ? በምን ሁኔታ ተወለደ የሚለውን በእውነቱ መጻሕፍት ሲያትቱት የተወለደው ሰው ሆኖ ነው። ግን ልጆች በሚወለዱበት መንገድ አይደለም የተወለደው። ሰዎች ሁሉ የሚወልዱት በስርዓትና በጋብቻ ነው። እዚህ ላይ ሰብአ ሰገል የጠየቁት ጥያቄ የተወለደው የተባለው ክርስቶስ ግን ይህን ሕግ ሽሮ ነው የተወለደ። በጋብቻም አይደለም፣ በሩካቤ ብእሲ ወብእሲትም አይደለም። ያንን ጠለቅ ብሎ ሲታይ አስገራሚና አስደማሚ በሆነ ልደት ክርስቶስ ተወልዷል። በነገራችን ላይ ስለ ክርስቶስ ልደት ቤተክርስቲያን ስታስተምር ሁለት ጊዜ ተወልዷል ክርስቶስ። ስንት ጊዜ ተወልዷል? እናንተ ስንት ጊዜ ተወልዳችኋል? አንድ ጊዜ ነው የተወለዳችሁ? ስንት ጊዜ ነው የተወለዳችሁ እናቶች እህቶች? ሁለት ጊዜ። መቼና መቼ? በ40 ቀንና መጀመሪያ ከእናት ከአባት ከዚያስ? በቃ ጥሩ ነው በእውነት። እኛም ሁለቴ ተወልደናል። ክርስቶስ ሁለት ልደት አለው። ሁለቱ ልደቱ ስንል ግን አንዱ እንደኛ በጥምቀት የተወለደው ልደት አይደለም አይደል? የተጠመቀ እኛን ልጆቹ ሊያደርገን ሊወልደን ነው እንጂ ሁለቱ ልደቶቹ የመጀመሪያው ከአብ ነው፣ ሁለተኛው ከድንግል ማርያም ነው። ይህን መጻሕፍት እንዲህ ይሉታል፣ ነአምን ክልኤተ ልደታተ ዘወልድ፣ የወልድ የኢየሱስ ክርስቶስ ሁለቱ ልደቶችን እናምናለን ይላል ሃይማኖተ አበው። ሁለቱ ልደቶቹን እናምናለን፣ ሁለት ናቸው፣ እነሱንም እናምናቸዋለን አለ። አንዱ ቀዳማዊ ልደት ይባላል። ይህ ልደቱ እጅግ የረቀቀ የጠለቀ የማይመረመር የሚያስደንቅና እጹብ ድንቅ የሚባል ልደት ነው። ከአብ መወለዱ። ከአብ ሲወለድ ሰማይና ምድር አልተሰሩም፣ የፀሐይ ብርሃን አልተገለጠም፣ የከዋክብት እንቅስቃሴም አልነበረም፣ የምድር ስፋትም አልተለካም፣ የባህሩ ጥልቀትም አልተወሰነም። በጥቅሉ ሰማይ ሳይዘረጋ፣ ምድር ሳትጸና፣ ፈሳሾች ሳይፈሱ፣ ወንዞቹ ሳይታዩ፣ የሚመላለሱት ፍጥረታት ሳይመላለሱ፣ ነፋሳት ሳይነፍሱ፣ ምንም ፍጥረት ሳይኖር፣ መላእክት ለምስጋና ሳይፈጠሩ ወልድ ከአብ ተወልዷል። መላእክትም ሰዎችም መሬትም ሰማያትም ያን ጊዜ አልነበሩም። ማን ከማን ሲወለድ? ወልድ ከማን ሲወለድ? ከአብ ሲወለድ። አስገራሚ የሚያደርገው ደግሞ የወልድ ከአብ መወለድ ያለ እናት ነው። አልቦቱ እም በሰማያት፣ በሰማይ እናት የለውም ማለት ምን ሲሆን? ሲወለድ። አሁን ወደ ሰዎች ልደት ስንመለከት ሰው ሲወለድ እናት ከሌለው አይወለድም። ይወለዳል እንዴ? አይወለድም። እዚህ ላይ ግን የወልድን ልደት ከአብ ስናጠና ከአባት ብቻ እንጂ ያለ እናት ነው የተወለደው። እንዴት?
መወለድ እንጂ መፈጠር ስላልሆነ ነው። ለፍጡራን እናትና አባት አንዱ ነው የሚወለዱት። ኢየሱስ ክርስቶስ ግን ወልድ የምንለው ግን ከአብ ሲወለድ ፍጡር ስላልሆነ ተወለደ እንጂ አልተፈጠረምና እናት አልነበረውም። ለዚህም ቅዱስ ያሬድ ምን አለ? በአንቀጸ ብርሃን ድርሰቱ ላይ አልቦቱ እም በሰማያት፣ እናት በሰማያት የለውም አለ። እናት በሰማያት የለውም። ታዲያ እንዴት ተወለደ? ከአብ አካል ዘእምአካል ባሕርይ ዘእምባሕርይ ሆኖ አብን ሆኖ አብን መስሎ ባሕርዩ ሆኖ ተወልዷል። አብን ሆኖ ስላችሁ ባሕርዩ ለማለት ነው። በጣም የሚያስደንቀው ነገር አብ ወልድን ሲወልደው ደግሞ እንደ ምድራውያን ልደት አይደለም። ምድራውያን ሰዎች ሲወልዱና ሲወለዱ የተለየ መንገድ አላቸው። አብ ግን ወልድን ሲወልደው ሳይቀድመው ነው። ወልድም ከአብ ሲወለድ ሳይቀደም ነው። መርምሩትማ ክርስቲያኖች፣ ይህ የሃይማኖታችን መሰረት ነው። ያለ መቀደም ተወለደ፣ ያለ መቅደም ወለደው። አብ ወልድን ያለ መቅደም ነው የወለደው። ወልድ ደግሞ ከአብ ያለ መቀደም ነው የተወለደ። አስገራሚ አይደለም እንዴ? እስቲ ተመልከቱት። በዚህ ዓለም ያሉ ልጆች ከአባታቸው ያንሳሉ። በምን? በዕድሜ፣ በጊዜ። አባት ልጁን የተወሰነ ዓመት ይበልጠዋል። ከዚያ በኋላ ልጁ ሲወለድ ከአባቱ በዕድሜ ያንሳል። አባቶች እናንተ የወለዳችኋቸው ልጆቻችሁ ከእናንተ በዕድሜ ያንሳሉ። እናቶች እናንተ የወለዳችኋቸው ልጆቻችሁ ከእናንተ በዕድሜ በጊዜ ያንሳሉ። በጣም የሚያስደንቀው ነገር ግን አብ ወልድን ሲወልደው በዕድሜ በዘመን አልበለጠውም። ምክንያት አብ በነበረበት ሁሉ ማን አለና? ወልድ አለና ማለት ነው። ወልድም በነበረበት ሁሉ አብ አለ። እንደ ምድራውያን ልደት አይደለም። ሲወልደው ሳይቀድመው ነው። ሲወልደው ሳይበልጠው ነው። ሲወለድም ሳይቀደምና ሳይበለጥ ነው። እንዴት እንደዚህ ሊሆን ይችላል ካልን ቀላል ምሳሌ ልንገራችሁ። ፀሐይ ስትወጣ ብርሃኗ አብሮ ይወጣል አይደለም? ፀሐይ ከወጣች ጀምሮ ብርሃኗ አለ። ፀሐይ አብን ብንለው የፀሐይ ብርሃኗ ማን እንበለው? ወልድን እንበለው። ብርሃኗና ፀሐይ ይቀዳደማሉ ወይስ አይቀዳደሙ? ይቀዳደማሉ አይቀዳደሙ? አይቀዳደሙ። ለምን? ፀሐይ ከወጣች ጊዜ ጀምሮ አብሮ ብርሃኑ አለ። አብም ከነበረበት ጊዜ ጀምሮ ማን አለ? ወልድ አለ። ለዚያ ጊዜ ግን መቼ ነው ብሎ መለካት አይቻልም። ያ ጊዜ አይለካም። እንዴት? መቁጠሪያ ጊዜ፣ መለኪያ ጊዜ፣ መመልከቻ ሰዓት አልነበረምና ነው። አልቦቱ ጥንት ለሥላሴሁ፣ ለሦስትነቱ ጥንት የለውም። ወኢዘመን ለአዝማኒሁ፣ ለኖረበትም ዘመን ዘመን አይነገርለትም። እስመ ዘመንኒ ዝንቱ ውእቱ፣ ዘመኑ ራሱ ነው ይለዋል። ራሱ ነው ዘመኑ። ምክንያቱም ዘመናትን የሰራ የዘመናት ባለቤት ራሱ ነው እንጂ ዘመን የሚለካለት ዘመን የሚቆጠርለት አምላክ አይደለም። ዘመናት የሉም። ፀሐይ ከሌለች ዘመን በምን ይቆጠራል? ፀሐይ እኮ ዘመናት የሚቆጠሩባት ወይም ጨረቃ፣ ከዋክብት ሰዓታት የሚለኩባቸው ናቸው አይደል? ፀሐይ ከሌለች፣ ዘመን ከሌለ እንዴት ሊሆን ይችላል? ፀሐይና ከዋክብት ሌሎቹ በሙሉ የዘመን መቁጠሪያዎች ናቸው። መድኃኔ ዓለም ክርስቶስ ግን ከአብ ሲወለድ ዘመናት የሚቆጥሩት ፀሐይ፣ ጨረቃ፣ ከዋክብት የሉም። ለዚህ መቁጠሪያ ጊዜ ስለሌለው አሐቲ ቅድምናሆሙ ለሥላሴ፣ ለሥላሴ መኖራቸው አንዲት ናት፣ ያችው ናት መኖራቸው፣ ያችን ደግሞ መለካት አይቻልም አለ። እየተግባባ ነው ክርስቲያኖች? እየገባችሁ ነው? እሺ አቀለዋለሁ፣ ችግር የለም። ወደ ቀላል ቋንቋ አመጣዋለሁ። ግን ነጥቡን እንድትይዙት የምፈልገው እንደዚህ ምድር አባትና ልጅ አይደለም። ይህንን ያዙት። የዚህ ምድር አባትና ልጅ ይበላለጣሉ አይደል? ሁለቱም በአንድ ጊዜ አይኖሩም። ይኖራሉ እንዴ? ይኖራሉ በአንድ ጊዜ? አባት ባለበት ጊዜ ልጁ ይኖራል? አይኖርም አይደል? ምክንያቱም መቀዳደምና መወራረስ አለ። አባትየው ልጅ ይወልድና ልጁ ደግሞ ከፍ ሲል አባቱ ይሞታል አይደል? ተመልከቱ። አባቱ ባለበት ሰዓት ልክ ልጁ የለም። ልጁም የሚኖርበትን ጊዜ አባቱ መኖር አይችልም። መቀዳደም አለ ማለት ነው። በቀላል ቋንቋ አባ ሕርያቆስ የመሰለው ልንገራችሁ። የመለኮት ነገር እንደ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ አይደለም አለ። አብርሃም፣ ይስሐቅ፣ ያዕቆብ ሶስት ቢሆኑም የአካል ሶስትነት ቢኖራቸው የባሕርይ አንድነት የላቸውም አለና ሲያትተው ምን አለ መሰላችሁ? ለምሳሌ አብርሃም ባለበት ጊዜ ይስሐቅ የለም አለ። ነበረ እንዴ?
አብርሃም ባለበት ጊዜ ይስሐቅ ነበረ? አብርሃም ቀድሞ ከዚያ ቆይቶ ኑሮ ነው ይስሐቅን የወለደው። እንደገና ይቀጥልና ይስሐቅ ባለበት ጊዜ ደግሞ ማን የለም? አብርሃም የለም። ለምን? ሞቷል። አይደለም እንዴ? ሞቷል። ይስሐቅ ባለበት ጊዜም ያዕቆብ የለም ማለት። ለምን? አልተወለደም። ያዕቆብን እስኪወልደው ድረስ ይስሐቅ ቀድሞ ነበረ። ከዚያ ይስሐቅም ደግሞ ሲሞት ያዕቆብ መኖር ጀመረ። ያዕቆብ ባለበት ሰዓት ደግሞ አሁንም ማን የለም? ይስሐቅ የለም ማለት ነው። ይህ ማለት ሰዎች አባት እስኪወልድ ድረስ ከልጁ ቀድሞ አለ። ልጁን ወልዶ አሳድጎ ትቶት ሲሞት ልጁ ደግሞ አባቱ ከሞተ በኋላ ይኖራል ነው። አብ ወልድ መንፈስ ቅዱስ ግን እንዲህ አይደለም። አብ ባለበት ጊዜ ሁሉ ማን አለ? ወልድም መንፈስ ቅዱስም አሉ ማለት ነው። ይህንን ማየት ያስፈልጋል። ሌላ አጭር ቀላል ቋንቋ ልንገራችሁ። በዚህ ዓለም ያሉ ልጆች ሲወለዱ ልጆች ናቸው አይደል? ሲያድጉ ወጣቶች ናቸው። ሲወልዱ ምኖች ናቸው? አባቶች ናቸው አይደል? በዚህ ዓለም ያሉ ልጆች ተመልከቱ፣ ይህ ሃይማኖቱ ነው ክርስቲያኖች። በዚህ ዓለም ያሉ ልጆች ሲወለዱ ልጆች ናቸው፣ ሲያድጉ ወጣቶች ናቸው፣ ሲወልዱ ምኖች ናቸው? አባቶች ወይም እናቶች ናቸው። ወልድ ግን ለዘላለም ምን እየተባለ ይኖራል? ሁልጊዜ ምን ይባላል? ልጅ ይባላል ማለት ነው። ዓለም ከመፈጠሩ በፊት ልጅ ነው። ዓለም ተፈጥሮ ዛሬ በዓለም መካከል ምንድን ነው? ልጅ ነው። ዓለምን አሳልፎስ ምን ይባላል? ልጅ ይባላል። ወልድ ዘላለም የዘላለም ልጅ ይለዋል መጽሐፍ። ሊቁ በሃይማኖተ አበው ምን አለ መሰላችሁ? ወልድ ዘላለም ወኮነ ወልደ ዘእንበለ አብና፣ አባት ሳይባል ለዘላለም ልጅ ተባለ። ወወልድናሁ እምዓለም እስከ ለዓለም ወኢይትዌለቅ ዘመናቲሁ ይላል። ልጅነቱም ከዘላለም እስከ ዘላለም ነው። የልጅነቱ ጊዜም ደግሞ ተለክቶ አያልፍም አለ። በጣም የሚደንቅ እኮ ነው። የልጅነቱ ጊዜ ተለክቶ አያልፍም ይላል። የዚህ ዓለም ልጆች 18 ዓመት ከሞላቸው በኋላ ተለክቶ ምን ይሆናሉ? ወጣቶች ይሆናሉ። አለፈባቸው የልጅነት ጊዜያቸው። የወልድ የልጅነት ጊዜ ግን ዘላለም እስከ ዘላለም ነው፣ ተለክቶ የማያልፍ ነው አለ። የማያልፍ ነው። ይህንን ሲገልጥ የዘላለም ልጅ ይለዋል። ልጁም ብቻ አይደለም፣ አባቱም የዘላለም አባት ነው። አባቶች እናንተ እኮ አባት ያልሆናችሁበት ጊዜ ነበር አይደለም? እናቶች እናንተ እኮ እናት ያልሆናችሁበት ጊዜ ነበረ። ምኖች ስለነበራችሁ? ምኖች ስለነበራችሁ? እንደገናም የሌላችሁበት ጊዜ ነበረ። አሁን ሰው አይታችሁ ከሆነ የሌለበት ጊዜ አለ። ከዚያ መጥቶ ተወለደ። የለም፣ ሕፃን ነው፣ ወጣት ነው፣ ከዚያስ አባት ነው ወይም እናት ነው እንበለው። የለም ሲባል ልጆቹ የሌሉበት ጊዜ አለ እኮ። እኛ የሌለበት ጊዜ የለም። እኔ አሁን እዚህ ላይ ያለሁት አሁን ያልኖርኩበት ጊዜ ነበር አይደል? አልተወለድኩም ያኔ። አስተውሉ። ልጆች ወይም ሰዎች የሌሉበት ጊዜ አለ። ሲወለዱ ታዩ አሉ፣ ሕፃን ናቸው። ከዚያ ወይም ልጆች ናቸው። ሲያድጉ ወጣቶች ናቸው። ከፍ ሲሉ ደግሞ ምኖች ናቸው? ሲወልዱ አባቶች ወይም እናቶች ናቸው። አብና ወልድ ግን እንደዚህ አይደለም። ወልድ እንደኔና እንደናንተ የሌለበት ጊዜ የለም። ሁሌም እንደገና ሁልጊዜ ልጅ ይባላል። ልጅ ላይ ነው፣ አያልፍም። አብ ደግሞ ልጅ የተባለበት ጊዜ የለም። ሁልጊዜ ምንድን ነው? በጣም የሚያስደንቀው ይሄ ነው። ወኮነ አበ ዘእንበለ ወልድና ወአልቦቱ ተፍጻሜት ለአብናሁ። አባት ተባለ ልጅ ሳይሆን፣ አባት ለመባሉ ደግሞ ማብቂያ የለውም፣ ሞት አይገድበውም ማለት እሱ ደግሞ አያችሁ፣ አባቶች እናንተ ለአባትነት ሞት ይገድበዋል፣ እርጅና ይገድበዋል። እርሱ ግን ብሉየ መዋዕል ይለዋል። እድሜው የረዘመ ነገር ግን የማያረጅ፣ ሕፃን የሆነ ወጣት የሆነ፣ ወጣት ሆኖም አባት የሆነ ለዘላለም ያው ነው ይለዋል። ለዘላለም ያው ነው። ልጅ ሳይባል አባት የሆነ ነው። አብ ልጅ የተባለበት ጊዜ የለም። እስቲ አስቡት፣ ይቻላል እንዴ? ለእኛ ይቻላል ወይ? ልጅ ሳንሆን አባት መሆን እንችላለን? ይቻላል? አይቻልም። እናቶች ልጅ ሳትሆኑ አባት መሆን ትችላላችሁ? እናት መሆን ትችላላችሁ? አትችሉ። ይህ አይቻልም። ለሴቶች እናት መሆን ልጅ ሳይሆኑ እናት መሆን አይቻላቸው። ለወንዶች ልጅ ሳይሆኑ አባት መሆን አይቻላቸው። ለአብ ግን ልጅ ሳይሆን ምን ተባለ? አባት ተብሏል። ልጅ የተባለበት ጊዜ የለም፣ ወደፊትም አይኖርም። ለዘላለም ምንድን ነው? ልጅ ነው፣ አባት ነው። ወልድም ለዘላለም ምንድን ነው? ልጅ ነው። ይህንን ነው እንግዲህ ነገረ መለኮት ማለት እኮ ይሄ ነው። ወደ ውስጥ ሲገባ እየተመራመራችሁ እየጠለቅ እያላችሁ ስትመጡ እጅግ ይደንቃችኋል። ታዲያ ይህንን ምን አለው መጽሐፍ? ልደተ ወልድ እምአብ ኢይትነገር አላ ይትነከር አለ። የወልድ ከአብ መወለድ ያስደንቃል፣ ይህ እጹብ ድንቅ ያስብላል እንጂ ቢናገሩት ቢናገሩት፣ ቢመረምሩት ቢመረምሩት አያልቅም አለ። ግን ምንድን ነው? እጹብ ድንቅ ነው አለ። አሁን ዶክተሮች፣ ሳይንቲስቶች እናቶች ልጆቻቸውን እንዴት እንደሚወልዱ ቢያጠኑ በቀላሉ ይደርሱበታል አይደለም? አብ ግን ወልድን እንዴት እንደወለደው ቢጠና የሰው አእምሮ ሊደርስበት ይችላል? አዎ። ወኢኅሊና ሰብእ፣ የሰው ሐሳብ የመላእክት ሐሳብ ሊደርስበት አይችልም። ታዲያ ምን ብለን እንጨርሰዋለን? እጹብ ድንቅ እንለዋለን። ምን እንለዋለን? እጹብ ድንቅ። አዎ። አላ ይትነከር አለ እኮ ሊቁ። እጹብ ድንቅ ነው ይለናል። ስለዚህ ይህ የመጀመሪያው ልደቱ ነው። ወልድ ከማን መወለዱ? ከማን መወለዱ? ሶስት ነጥቦችን ያዙ። አሁን እዚህ ላይ አንደኛ ወልድ ከአብ ሲወለድ ከአብ አያንስም። አብ በነበረበት ጊዜ አለ ነበረ ነው። አንድ። ሁለተኛ ከአብ ሲወለድ ወልድ ያለ ምንድን ነው? ያለ እናት ነው። ይህንን ያዙ። እንዴት ብላችሁ አስቡት። እጹብ ድንቅ በሉት፣ ተመራመሩት፣ አመስግኑት፣ ክብሩን ግለጡለት። ሁለተኛ ነው። ሶስተኛ ደግሞ በሚያስደምም መልኩ ወልድ ከአብ ሲወለድ የሚታዩ ነገሮች አልነበሩም። ምንም ፍጥረት ሳይኖር ከአብ ተወልዶ ለዘላለም ምን እየተባለ ይኖራል አልኳችሁ? ብትይዙት ሁልጊዜ ምን ይባላል? ልጅ ይባላል። አሁን እነዚህ ሶስቱ ናቸው። ሲወለድ ከአብ አያንስም አይበለጥም። እንደገና ደግሞ ያለ እናት ተወልዷል። ለዘላለም ምን እየተባለ ይኖራል? ልጅ እየተባለ ይኖራል። ሶስቱ ናቸው ነጥቦቹ። ይህ ቀዳማዊ ልደቱ ነው። ቀዳማዊ ልደት ማለት የመጀመሪያ ልደት ነው። እንዲያው አሁን ሰብአ ሰገል የጠየቁት ጥያቄ ግን ቀዳማዊ ልደትን አይደለም። የትኛውን ልደት ነው የጠየቁት? ዳህራዊ ሁለተኛው ልደት ነው። ሁለተኛው ልደት ደግሞ መቼ ነው ብለን ካጠናን አብ ወልድን ከወለደ በኋላ እንደገና ድንግል ማርያም ደግሞ ወልድን ምን ብለዋለች? ወልደዋለች ማለት ነው አይደል? ድንግል ማርያም ወልድን ወልደዋለች። ሁለተኛው ልደቱ ከማን መወለዱ ነው? ከድንግል ማርያም መወለዱ ነው። እዚህ ላይ አስተውሉ። ከአብ ሲወለድ ምን የለውም አልኳችሁ? ምን የለውም? ከድንግል ሲወለድስ ምን የለውም? በቃ ይሄ ነው። ወአልቦቱ እም በሰማያት ወአብ በዲበ ምድር፣ በሰማይ እናት በምድር አባት የለውም አለ ሊቁ ቅዱስ ያሬድ ኢትዮጵያዊ ተመራምሮታል አምላክን። በምድር ላይ አባት የለውም ይለናል። ይህ ልደቱ የተወለደው የአይሁድ ንጉሥ ወዴት ነው ብለው የጠየቁት ሰብአ ሰገል በዚህ ልደቱ ነው። ሊገብሩለት ሲፈልጉ ነው። የተወለደውን ለማየት ሲጓጉ ነው። ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው አሉና ጠየቁት። ከድንግል ማርያም መወለዱ ነው። ከድንግል ማርያም መወለዱ በጣም የሚያስገርሙና የሚያስደንቁ ነገሮች ተከናውነዋል። ሆኖ በማያውቅ መንገድ ነው አይደል የተወለደው? ሆኖ በማይታወቅ ነገር ነው የተወለደው። ከድንግል መወለዱ እስኪ የተወሰኑ ሀሳቦችን ላንሳ። ሁለተኛ ልደቱ ዳህራዊ ይለዋል። ዳህራዊ ማለት ዓለም ተፈጥሮ በዓለም መካከል የተወለደው ነው አይደለም? ስንት ዓመቱ ነው አሁን? የዛሬ 2014 ዓመት ማለት ነው የተወለደ። የዛሬ 2014 ዓመት ልደቱን ነው አሁን እየነገርኳችሁ ያለሁት። እንደዚህ ከሆነ ይህ ልደቱ ከድንግል ማርያም መወለዱ አባት የለውም። ይህ ልደቱ እጹብ ድንቅ ነው ነው። እስቲ የተወሰኑ ሀሳቦችን ላንሳ። በዚህ ልደቱ ላይ ሆኖ የማያውቅ ነገር ብያቸዋለሁ። ሴቶች ያለ ወንድ ወልደው አያውቁም። ብቻቸው ወልደው ያውቃሉ? ወደፊትም አይሆንም። አስደማሚና አስገራሚ በሆነ መንገድ ከአንዲት ሴት ከወጣቷ አምላክ ተወልዷል። ከወጣቷ ሴት ማለት ነው። የስንት ዓመት ናት? የ15 ዓመት። እንዘ ንእስት መርዓት አንቲ ይላታል አባ ሕርያቆስ። ገና ትንሽ ልጅ ሳለሽ አንቺ ሰማያዊ አምላክን ወለድሽ ይላታል። ይህ በጣም የሚያስገርም ነገር ነው። እንዴት ብለን ስናጠና ሴት ልጅ ያለ ወንድ እንዴት መውለድ ቻለች ነው። ይህ ትልቅ ጥያቄ እኮ ነው። ሴቶች አስደማሚ ነገር ነው ይሄ። እናንተ ከወንድ ሳትደርሱ ልጅ መውለድ ትችላላችሁ? ትችላላችሁ? የቻሉ ሴቶች አሉ? የሉም። እንዲሁም ዓለምን ስናጠና ሴቶቹ በሙሉ ልጅ አጥተው ሁሉ የሚጨነቁ ሴቶች ነበሩ አይደል? እንደው የተወሰኑትን ላንሳ። ሳራ አግብታ እንኳን ልጅ ማግኘት አልቻለችም። አብርሃምን አግብታ መካን ሆና ከኖረች በኋላ ማንን ወልዳለች? ይስሐቅን ወልዳለች ሳራ። ሐናም የሳሙኤል እናት ሐና ባል አግብታ ልጅ አጥታ ኑራ ጸልያ ጸልያ ሳሙኤልን ወልዳለች። ይህም ብቻ አይደለም። የዮሐንስ እናት፣ ይሄ ትልቅ ደብርም ዮሐንስ ስለሆነ፣ የዮሐንስ እናት ቅድስት ኤልሳቤጥም ዘካርያስን አግብታ ልጅ አጥታ ጸልያ ጸልያ በመጨረሻም እግዚአብሔር ጎብኝቷት ዮሐንስን ወልዳለች። እነኚህ እናቶች የጠቀስኳችሁ የጠቀስኩላችሁ ትላልቆቹ ነው። ትዳር እየኖሩ ልጅ አጥተው በልጅ እጦት ሲጨነቁ ከኖሩ በኋላ ነው አይደል ልጅ ወለዱ። እመቤታችን ግን ወንድ ሳታውቅ ገና ወጣቷ በንጽህና በቅድስና ባልተለመደ መንገድ ያለ ወንድ ወንድ ክርስቶስን ወልዳለች። ክብር ለእመ አምላክ ይሁን። በእውነቱ ማለት ይህ ነው የሚገርመው። ክርስቲያን ማነጻጸር ያስፈልጋል፣ መመልከት ያስፈልጋል፣ ማየት ያስፈልጋል። እስቲ አስተውሉት። ብቻዋን አምላክን ወለደች። ብቻዋን፣ ያውም ገና የ15 ዓመት እያለች ማለት ነው። ብቻዋን ነው የወለደችው። ይቻላል ብለን ካሰብን ለሌሎቹ አልተቻለም፣ ለድንግል ማርያም ብቻ ነው የተቻለ። ምን አለ በቅዳሴው? በእውነት ማለት ነው ሊቁ በቅዳሴው በሥርዓተ ቅዳሴው ላይ ምን አለ? ተውህቦ ምሕረት ለሚካኤል፣ ለሚካኤል ምሕረት ተሰጠው፣ ብስራት ለገብርኤል፣ ለገብርኤል አማላጅነት ተሰጠው ይልና ማብሰር ተሰጠው ይልና ወሀብተ ሰማያት ለማርያም ድንግል፣ የሰማይ ሀብት ደግሞ ለማን ተሰጠ አለ? በቃ ለድንግል ማርያም ተሰጠ አለ። ይህ ምን አይነት ሀብት ነው ካልን ሰማያዊ አምላክን ጸንሳ መውለድ፣ ይህ ሀብት ለድንግል ማርያም ብቻ ነው የተሰጠ። አስገራሚ ሀብት ነው። ከዚያም እንዲህ ይላል፣ በፈቃደ አቡሁ ወረደ፣ በአባቱ ፈቃድ ወረደ ይለዋል ከሰማይ። ስለ ክብሩ ሰማያዊ እንለዋለን። ተጠምቀ ሰማያዊ በእደ መሬታዊ እንለዋለን እንጂ ሰማይ ለሱ ኢምንት እኮ ናት። ዙፋኑ ናት፣ ምድር የእግሩ መረገጫ ናት። ሳትኖርም ነበረ፣ ሳይገልጣትም ነበረ እኮ ሰማይን ሳያመጣ ምድርን ሳያመጣ። ግን ስለምንድን ነው? ስለ ክብሩ ሰማይ አለ እንለዋለን መድኃኔዓለምን እንጂ በሁሉም አለ። ይህንን ምን አለ? እናንተም አሁን ጥምቀት መጥቷል። ስትዘምሩት ተጠምቀ ሰማያዊ በእደ መሬታዊ፣ ሰማያዊው ክርስቶስ በመሬታዊ እጁ በዮሐንስ ምን አለ ነው? ተጠመቀ ትሉታላችሁ። ታዲያ ይህ አስገራሚና አስደማሚው ነገር የሚሆነው ምንድን ነው ብለን ካጠና ሊቁ በቅዳሴው ምን አለ መሰላችሁ? በፈቃደ አቡሁ ወረደ፣ በአባቱ ፈቃድ ወረደ። ከየት? ከሰማይ ወደ ምድር። ንገሩኛ። ኀበ ማርያም ተአንገደ፣ ከድንግል ማርያም ምን ሆነ? እንግዳ ሆነ። አያችሁ፣ እንግዳ ነገር እንዴ! ሴት ልጅ ብቻዋን ጸንሳ መውለድ እንግዳ ነገር እኮ ነው። ያውም ደግሞ የሰማይ አምላክን። ሰው እንዴት ሰው አምላክን ሊወልድ ይችላል? በጣም የሚያስደንቅ ነገር ነው። ይህንን ሲገልጥ ምን አለ ሊቁ? በፈቃደ አቡሁ ወረደ ኀበ ማርያም ተአንገደ፣ ከድንግል ማርያም እንግዳ ሆነ አለና እግዚአብሔር፣ አዎ፣ በንጽሕና ድንግል እግዚአብሔር ተወልደ። አዎ፣ በንጽሕና በድንግልና ንጹሕ እግዚአብሔር ተወልደ። በፈቃደ አቡሁ ወረደ ኀበ ማርያም ተአንገደ፣ በንጽሕና ድንግል፣ በድንግልና ንጹሕ እግዚአብሔር ተወልደ። በጣም የሚደንቅ ነገር ነው። በአባቱ ፈቃድ ወረደ፣ ከእርሷ እንግዳ ሆነ። በንጹሕ ድንግልና ማን ተወለደ አለ? እግዚአብሔር ተወለደ ይለናል። የወለደችው ማን ነው? ለዚህ እኮ ነው እግዚአብሔር ነው የወለደችው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም የምትገርም ናት። እንዴት አድርጋ እንዳጠናችው። በንጹሕ ድንግልና እግዚአብሔር ተወለደ አለ። ንጹሕ ድንግልና፣ ድንግል ናት። እንደገና ደግሞ ምን አለ? ያ ድንግልና ምንድን ነው? ንጹሕ ነው። ከዚያስ ማን ተወለደ? እግዚአብሔር ተወለደ አለ። በጣም የሚያስደንቅ ነው። ሴቶች ሁሉ እኮ አግብተው ይወልዳሉ አይደል? ይወልዳሉ አይደል? መውለድ ችግር የለውም። አግብተው ይወልዳሉ ሴቶች። እመቤታችን ግን የወለደችው በምንድን ነው? በድንግልና። ይሄ የሚገርም ነገር ነው። እንደውም አንዳንድ ሀሳቦችን ላንሳና እንደው ላጠቃለው። ሌላ ጊዜም አባታችን ሲፈቅዱ ፈቃዳቸው ሲሆን ጉባኤው ሲዘጋጅ የወንጌል አባት ስለሆኑ ሌላ ጊዜ መጥቼ እንማማራለን። አሁን ግን ላጠቃለው፣ በዓልም ስለሆነ የልደት ወቅትም ስለሆነ ሶስት ሀሳቦችን ላንሳና ላጠቃለው። አንዱ ሀሳብ ሴቶች ከወንድ ካልደረሱ ከጡታቸው ወተት ማመንጨት አይችሉም። ሴቶች ከማን ካልደረሱ? ይህንን ያዙት። አንዲት ወጣት ሴት ከወንድ ካልደረሰች የቱንም ያህል ብትበላ ብትጠጣ ከጡቷ ወተት ማመንጨት አትችልም። እንዲህ ይላል ሊቁ፣ ወኢይትከሀሎን ለአንስት አውኅዞ ሐሊብ ዘእንበለ ይትራከባ ምስለ እደው። ሴቶች ከወንድ ሳይገናኙ ከወንድ ሳይደርሱ ከጡታቸው ወተት ማመንጨት አይቻላቸውም አለ። ማን የሚጠበው? ሕፃኑ የሚጠበው፣ ልጆች የሚጠቡት ጡት ማመንጨት አይቻላቸውም። አሁን ድንግል የሆነች ወጣት ሴት ከጡቷ ወተት ልታመነጭ አትችልም። ከዚያስ የሐጽብ ንቅሐተ ሐሊብ እምአጥባተ ብእሲት እንተ ኢተአምር ብእሴ። ወንድ ሳታውቅ ከድንግል ግን የፈሰሰው ሐሊብ ድንግልናዊ እጅግ ይደንቃል አለ። አያችሁ፣ እጅግ ብቸኛ ናት። ሴቶች ድንግል ማርያም ሴት ብትሆንም ብቸኛ ናት። በድንግልና ሆና እግዚአብሔርን መውለዷ አስደናቂ ነገር ሆኖ እያለ እንደገና ደግሞ ከጡቶቿ ወንድ ሳታውቅ ሐሊብ ድንግልናዊ መፍሰሱ ያስደንቃል። ይህንን የፈሰሰ እፎ ተሴሰየ ሐሊበ ምን አለ ቅዱስ ያሬድ? እስቲ መሪጌቶች ንገሩኝ። ሐሊበ ከመ ሕፃናት አይደለ? አሁን ስትሉ ጥቋ አድራችኋል። አሁን የልደት ዕለት ማለት ነው። እፎ ተሴሰየ ሐሊበ ከመ ሕፃናት፣ የአምላክ ደግሞ እንዴት እንደ ሕፃናት ጡቷን ይዞ ጠባ ይላል ቅዱስ ያሬድ። ጡቱ ተራቀውበታል፣ ተራቀውበታል። በጎል ሰከበ በአጽርቅት ተጠቅለለ ተጠቅለለም ይላል። በበረት ተኝቶ በጨርቅ ተጠቅልሎ እንደ ሕፃናት ጡቷን ይዞ ይህ ሰማያዊ አምላክ ጠባ አለ ቅዱስ ያሬድ። አያችሁ፣ አምላክ ሲሆን ሁሉን በመሃል እጁ የያዘ ሲሆን እንደ ሕፃናት ምግብ ፈለገና የማንን ጡት ይዞ ጠባ? የድንግል ማርያም ጡት ይዞ ጠባ። ይሄ የሚገርም ነገር ነው። ይህንን ሀሳብ ውስጡን አጥኑት። ሁለተኛው የሚያስገርመው ነገር ሴቲቷ ወንድ መውለዷ ነው። ሴቲቷ ምን መውለዷ? ይህ ሴቶች ሁሉ ወንድ ይወልዳሉ እኮ አይደል? ግን ወንድ የወለዱ ከማን ጋር አንድ ሲሆኑ ነው? ከወንድ ጋር አንድ ሆኑ ነው። እመቤታችን ግን ወንድ ስትወልድ ከወንድ ጋር አንድ ሳትሆን ነው። ይህ አስገራሚ ነገር ነው። ሊቁ እንዲህ ያለ ይሄንን አዳምንና ሔዋንን ድንግል ማርያምና ክርስቶስን አነጻጸረ። ወንዱ አዳም ያለ ሴት ሴቲቱ ሔዋንን ከጎኑ አስገኘ አለ። ምን አለ? ወንዱ አዳም ያለ ሴት ሴቲቱን አስገኘ። ወንድ አሁን አንተ ሴት ሳትኖር ሴት ልጅ መውለድ ትችላለህ? አትችልም አይደል? ይህንን ምን አለው? ወንዱ አዳም ያለ ሴት ሴቲቱን እንዳስገኘ ሁሉ ሴቲቱ ድንግል ማርያምም ያለ ወንድ ማንን አስገኘች አለ? ክርስቶስን አስገኘች አለ ሊቁ በሃይማኖት አበው። ወበከመ አውፅአ ብእሲ ብእሲተ ዘእንበለ ብእሲት፣ ወንዱ ያለ ሴት ሴቲቱን እንዳስገኘው ሁሉ ከማሁ አውፅአት ብእሲት ብእሴ ዘእንበለ ብእሲ፣ ሴቲቱ ደግሞ ያለ ወንድ ወንዱን አስገኘች አለ። አዳም ሔዋንን እንዳስገኘ ድንግል ማርያም ማንን አስገኘች? ክርስቶስን አስገኘች። አዳም ምንም እናት ሳትኖር ምንም ሌላ ሴት ሳትኖር ከጎን አጥንቱ ማን ተገኝታለች? ሔዋን ተገኝታለች። ሔዋን ተሰርታለች። ድንግል ማርያምም ወንድ ሳታውቅ በንጽህና በቅድስና ከማህፀኗ ማን ተወልዷል? አንድ አስገራሚ ነገር ልንገራችሁ። ይህንን ግን ሁሌም በአእምሯችሁ እንዳትረሱ ትፈልጋለሁ። እመቤታችን ስትወልድ ማኅተመ ድንግልና አልተፈታም ሲባል አንዳንዶቹ ሊጠራጠሩ ይችላሉ አይደል? እስቲ መጻሕፍትን እንመርምር። እኛ ተፈጥሮንም እንይ። ከሰውነታችን ላብ ሲወጣ ላብ የወጣበት ቦታ የቁስል ምልክት ያሳያል አያሳይም? አያሳይም አይደል? ተወልደ እግዚእነ በድንግልና ከመ ላህበ ሥጋነ ይላል ሊቁ። አያችሁ፣ ከሰውነታችን ላብ ሲወጣ የወጣበት ምልክቱ እንደማይታወቅ ሁሉ ኢየሱስ ክርስቶስም ማኅተመ ድንግልና ሳይፈታ እንዲሁ ተወለደ ይላል። በጣም የሚገርም ነገር ነው። ቁስል ከሆነ ደም ከሆነ ከሰውነታችን የወጣበት ይታወቃል አይደል? ደም ከሆነ አይደል? ላብ ከሆነ ግን ላቡ ግን ቁስለት፣ እትራት ምልክት አሳይቶ አይደለም የሚወጣው። እንደዚሁ ሁሉ በነበረበት እዚያው ማኅተመ ድንግልናዋ ሳይፈታ ላብ ከሰውነታችን ሲወጣ ሰውነታችን ሰንጥቆ እንደማይወጣው ሁሉ እርሱ ክርስቶስም ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሲወለድ ማኅተመ ድንግልናዋን ሳይፈታ ተወለደ ይላል። በጣም አስገራሚ ነገር ነው። ሴቶች ሁሉ ሲወልዱ ማኅተመ ድንግልናቸው ይፈታል። ሴቶች ለመውለድ፣ ልጅ ለመውለድ፣ የመጨረሻው ሀሳብ፣ ልጅ ለመውለድ ሶስት ነገሮችን ይፈልጋሉ ሴቶች። ሴቶች እናንተ አሁን ልጅ ወልዳችኋል። ስትወልዱ ግን ሶስት ነገር ፈልጋችሁ ነው የወለዳችሁ። ወንዶችም ልጅ ለማግኘት ሶስት ነገር ተከናውኖ ነው ልጅ ያገኛችሁት። እናንተ እንደውም ጥያቄ ልጠይቃችሁ፣ ሴቶች ወንዶች ይወልዳሉ አይወልዱም? ብዙ ጊዜ ጠይቋል ይሄን ጥያቄ። ይወልዳሉ አይወልዱም? አቤት ይወልዳሉ። እናንተ እኮ ሴቶች አይደላችሁም ወንዶች ናችሁ እናንተ። እኔ የጠየቁት ሴቶችን ነው። ሴቶች ወንዶች ይወልዳሉ አይወልዱም ነው ያልኳችሁ። ይወልዳሉ አምጠው እሺ ወንዶች ትወልዳላችሁ አትወልዱም? አሁን የእናንተ ጥያቄ ትወልዳላችሁ አትወልዱም? ልጅ ሲነሳ ልደትም እኮ ነው አይደል? ትወልዳላችሁ አትወልዱም? ትወልዳላችሁ አይደል? ስንት ስንት? አሁን በእቅድ ነው ሰው የሚኖረው። የአሁኑ ትውልድ ጋብቻን ይመርጣል፣ ልጅን ይጠላል አይደል? ሴቶች ባል ይፈልጋሉ፣ ልጅ ግን አይፈልጉም። ወይም ደግሞ ከፈለጉም ስንት ልጅ ነው የሚፈልጉት? በቀመር አንድ፣ ይሄ ካደገ በኋላ ሁለት፣ ቢበዛ ቢበዛ ስንት ይሏቸዋል? ሶስት። በጣም ከበዛ ደግሞ በራሳቸው ቀመር ነው፣ ሁለት ሴት ሁለት ወንድ ብለው ዕቅድ ያወጣሉ። ሰው እኮ የሚሰራው እግዚአብሔር ነው። እናንተ እንደው አባታችን የትውልድ እኮ የሚገርም ነው በእውነት። በራሱ ቀመር ሰው መውለድ ይፈልጋል። አንዳንዶቹ ደግሞ ማለት ነው ወንድ ወልደው ከሆነ ሁለተኛው ወንድ ሲሆን ሴት ለመውለድ መከራ ያያሉ፣ ደፋ ቀና ይላሉ። አሁንም ሶስተኛው ወንዱ ይመጣል። አይ እስቲ ሴት እንሞክር ይላሉ። ደግሞ እንዲያ እያለ እግዚአብሔር ደግሞ ምን ያደርጋል? እሱ ነው እንጂ ሰውን የሚሰራ አንተ ነህ እንዴ? አንተ እኮ መሳሪያው ነህ፣ መጠቀሚያው ነህ እንጂ ሰውን የሰራ ማን ነው? በቃ እንዴት ሆኖ ተጸንሶ በምን ሰዓት ከአባት ዘር ወደ እናት ማኅፀን ተልኮ እንዴት ሆኖ እንደሚሰራ የሚያውቀው ማን ብቻ ነው? ባለቤቱ ነው። እኛ ምኖች ነን? የእርሱ መሳሪያዎች ነን፣ መፈጸሚያ ብቻ ነን እኛ። ታዲያ አሁን ወንድ ይወልዳል ነው ያላችሁኝ? አይ እውነታችሁን ነው ሴቶች፣ ወንድ ይወልዳል ስላቸው ታዲያ ብቻችን ነን እንዲህ አሉ። እውነት ነው። አዎ ወንድ ይወልዳል። እንደው መሰላችሁ ቅዳሴ ብዙ ጊዜ የምጠቅሰው ጥቅስ ነው። ኦ ዘትፌንዎ ለሕፃን እምሐቌ ብእሲት፣ ሕፃኑን ከአባቱ አብራክ ወደ እናት ማኅፀን ትልከዋለህ። እዚያስ ወትጠበልሎ በሰፋድል፣ በሰፋድል ትጠቀልለዋለህ። እዚያም ጠቅልለው ማለት ነው። ወታረግዎ፣ ከእናት ማኅፀን ውስጥ እንዲረጋ ታደርገዋለህ። ወታነሥኦ፣ እንዲነሳሳ ታደርገዋለህ። ወበ40 ዕለት ትስእሎ፣ በ40 ቀን ደግሞ አካል ዘያክል ምን ትልለታለህ? ትቀርጽለታለህ። ቅዳሴ ካስቀደሳችሁ ስታስቀድሱ ከሰማችሁት ማለት ነው። በዚህ ቃል መሰረት አስገራሚና አስደማሚ ነገር የሆነው ምንድን ነው? ሶስተኛ በጣም እዚህ ላይ ይዘነው የምንወጣ ነገር ምንድን ነው? ሴቶች ሲወልዱ ሶስት ነገር ተከናውነው ነው። ሴቶች እናንተ አሁን ለመውለድ ሶስት ነገር ትፈልጋላችሁ። መጀመሪያ ምን ይፈለጋል መሰላችሁ? ሴት ልጅ ለመውለድ ከምትፈልጋቸው ሶስቱ ነገሮች አንዱ ምንድን ነው ካልን ተራክቦ ትፈልጋለች። ተራክቦ ማለት የልጁን አባት ትፈልጋለች ነው አይደለ? ተራክቦ ይከናወናል። ሁለተኛው በተራክቦ ምክንያት ምን ትቀበላለች? ዘር ትቀበላለች። ሶስተኛው ማኅተመ ድንግልና ምን ይሆናል? ይፈታል። እዚህ በኋላ ልጅ የሚወለደው እንዲህ ይላል እኮ መጽሐፍ፣ ውእቱሰ ንጹሕ እምነ ሠለስቱ ግብራት፣ ከሶስቱ ነገሮች እሱ ንጹሕ ነው አለ። ምንድናቸው እኒህ ሶስቱ ነገሮች ይልና ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና። እነኝም ሶስቱ አንዱ ሩካቤ ሥጋ ነው፣ ሁለተኛው ዘር መቀበል ነው፣ ሶስተኛው ምን መወገድ ነው? ድንግልና መወገድ ነው አለ። እኔ እኮ ነው ያለው አጥና ግድ እኮ ነው። ከዚያስ ሴቶች ለመውለድ እነኚህ ነገሮች ይከናወኑባቸዋል አለ። ይሄ የተፈጥሮ ሕግ ነው። እንደዚህ ካልሆነ አንዲት ሴት ሩካቤ ሳታከናውን መውለድ አትችልም። ዘር ሳትቀበል መውለድ አትችልም። ማኅተመ ድንግልናዋ ሳይፈታ መውለድ አትችልም። ሕፃኑም ልጅ ለመወለድ እነኚህ ተከናውነውለት ነው አይደለ? አባትና እናት አንዱ ነው። ዘር እናቲቱ ተቀብላ አባትየው ዘር አቀብሎ ከዚያስ እንደገና ማኅተመ ድንግልና ተፈቶ ነው ሕፃኑ የሚወለድ። ክርስቶስ ግን ሲወለድ እንዲህ አይደለም አለ ሲያነጻጽረው፣ ውእቱሰ ንጹሕ እምነ ሠለስቱ ግብራት፣ እርሱ ከሶስት ነገሮች ንጹሕ ነው አለ። ከምን? ዘውእቶሙ ዘርእ፣ ለመወለዱ ዘር ምክንያት አልሆነውም አለ። ሲወለድ ዘር ምክንያት አልሆነውም። አዎ ምንድን ነው የሚለው? ኢቀደሞ ዘርእ ለልደቱ፣ ለመወለዱ ዘር ምክንያት አልሆነውም። ቀድሞ ዘር ለመወለዱ ምክንያት አልሆነውም አለ። ለልጆች መወለድ የሚቀድመው ዘር ነው አይደለም? እሱን ግን ምን አለው ሊቁ ቅዱስ ኤፍሬም? ኢቀደሞ ዘርእ ለልደቱ፣ ለመወለዱ ዘር ምክንያት አልሆነውም አለ። አንድ። ከዚያስ በጣም የሚገርመው ነገር ማለት ነው ሁለተኛው ዘውእቶሙ ዘርእ ወሩካቤ፣ ሩካቤም የለም፣ በድንግልና በቅድስና ነው፣ ሩካቤ የለም አለ። ሁለተኛው። ሶስተኛ ወኢአማሰነ በልደቱ ድንግልና፣ ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና፣ የድንግልና መወገድ አልተከናወነም። ይህንንም ወኢአማሰነ በልደቱ ድንግልና፣ በመወለዱ ማኅተመ ድንግልና አልፈታም። እነኚህ ነገሮች ሳይሆኑ ማን ተወለደ አለ? ክርስቶስ ተወለደ ይላል። እንግዲህ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው ብለው ፈልገው አገኙት። እዚያ ላይ ሂደው ቤተልሔም ላይ አግኝተውት ስጦታ ሰጥተውታል፣ ገብረውለታል። ወርቅ፣ ዕጣን፣ ከርቤ ገብረውለታል። ወርቁ የምኑ? የወርቅ የገበሩለት የአምላክነቱ፣ ዕጣን የገበሩለት የክህነቱ፣ ከርቤ የገበሩለት የሞቱ ምሳሌ ነውና ወርቅ፣ ዕጣን፣ ከርቤ ገብረውለታል ማለት ነው። እዚያ ላይ ሰዎች ብቻ አይደለም የገበሩ፣ እንስሳትም ገብረዋል አይደለም? አህዮቹና ላሞቹ ምናቸውን ገብረዋል? ምናቸውን ሰጥተዋል?
ክርስቲያኖች ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ ሰጡ ለአምላክ። ደግሞ ምን ሰጡ? አህዮችና ከብቶች ምን ሰጡ? እስትንፋስ ሰጡ። ያላቸውን ወርቅ የላቸውም፣ ብርም የላቸውም፣ እስትንፋስ ሰጡ። ከዚያስ እመቤታችን ደግሞ ለዓለሙ ማንን ሰጠች? ክርስቶስን ወልዳ ሰጠች። መላእክትና እረኞቹ በአንድ ላይ ሆነው ምን አሉ? የዝማሬ ስጦታ ሰጡ። እናንተም ይኸው ለዚህ ለቤተ ክርስቲያናችሁ እስኪፈጸም ድረስ ስጦታ ልትሰጡ ይገባቸዋል ማለት ነው። እንግዲህ ይህንን ካልኩኝ ትምህርቴን ላጠቃል። እቤታችሁ ይዛችኋት የምትሄዱ አንዲት ጠንከር ያለች ሀሳብ ልንገራችሁና የመጨረሻ ትምህርቴን ልቋጭ ማለት ነው። ይችን ሁሌም በአእምሯችሁ እንድታስቧት እፈልጋለሁ። እንዳትረሷት። ይችን ሁሌም በአእምሯችሁ ማለት ነው። ይችን መርሳት አይገባም። ይችን ቃል ማለት ነው። ምን አይነት ቃል ናት ብላችሁ ካጠናችሁ ሊቁ አባ ጊዮርጊስ ዘጋስጫ የተናገራት ቃል ናት። የተናገራት ቃል ናት። ምን አለ? ሔዋን ከአዳም የጎን አጥንት፣ አዳም ከመሬት ተወለደ አለ። ማን ከመሬት ተወለደ? አዳም ከመሬት ተወለደ። ሔዋንም ከአዳም የጎን አጥንት ተወለደች፣ ተገኘች። እነኚህ መወለዳቸው ለእነሱ እንጂ ለእኔ የጠቀመኝ ነገር የለም። ክርስቶስ ከድንግል ማርያም ተወለደ፣ ለእኔ ጥቅም ይህ ነው አለ አባ ጊዮርጊስ ዘጋስጫ። ለእኔ ጥቅም የቱ ነው አለ? ክርስቶስ ከማን መወለዱ? ከማን መወለዱ? ከድንግል ማርያም መወለዱ። አጋንንት ታስረዋል፣ ገነት ተከፍታለች፣ ሲኦል ተቆልፋለች፣ ሰዎች ነፃነትን አግኝተዋል፣ ሰላም አግኝተዋል፣ ጨለማው ብርሃን ሆነዋል። እንኳን ለብርሃነ ልደቱ አደረሳችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።